አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እሙ አቡበከር ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ሰላም ናችሁ? ወይ ጠፍቻለሁኝ። እንግዲህ ምንም ማድረግ አይቻልም። ካሜራው እንዲሁ ጠላሞት ጠላሞት ያሳያል። ለዛ ነው የጠፋሁት እና ዛሬ ደግሞ እስቲ በዚሁ በጠላሞትም ቢሆን እንደዚህ እስቲ ኬክ፣ ነጭ ኬክ አብረን እንስራ ብዬ መጥቻለሁኝ። እስከ መጨረሻው አብራችሁን ቆዩ። ተግማማ አቦክርም በመፍራት አንኳኩቶ በቃ። ስኳር ጨምሮ ያለው ስኳርና እንቁላል ማለት ነው። እቺ ደግሞ ፈኒና ነው እንደዛ አካባቢ። አሁን እንፈጨዋለን ማለት ነው። አሁን ስኳሩና ፈኒናውን ጥሩን አድርገን በኋላ ሌላውን እንጨምራለን። ይኸው እንደዚህ ፈጭቻለሁኝ። ፈጭቻለሁ ነው የሚባለው፣ መትቼዋለሁ። ይኸው ግማሽ ካሳ ዘይት። አሁን ደግሞ ይሄ ወተት እዚህ ናቸው። አሁን ትንሽ እንመታዋለን። አሁን ካሜራው ተሰብሯል። እንግዲህ ሶብር ይስጣችሁ እስከምገዛ ድረስ አቦክር። ይሄም baking powder እንደዛ አካባቢ ነው እንዲህ ምላጋ ማለት ነው። ግሽጣ ነው። እንዲዋሃድ ነው እንጂ ከዚህ በኋላ አይፈለግም።
ዱቄት 2 ብርጭቆ ነው የሚያስፈልገን። አንዴ ጨምሬያለሁ። 2 ብርጭቆ ማለት ነው። እንዳይቦልብን እንደዚህ አዋህርን በኋላ ትንሽ እንመተዋለን። ከዛ እንደዚህ ሳህናውን የምንጋግርበትን ዘይት ተቀባን በኋላ እንደዚህ በዱቄት ደግሞ መልሰን እንትን እንለዋለን። ቶሎ ሸተት እንዲልልን ማለት ነው፣ እንዲያይዘው ቂጡ እንዳይየው ኬኩ እንዳይሰብርብን እና አሁን ወደ የቀረን አሁን እንግዲህ ማገለበጥ ነው። እንደዚህ ሲግምልን እንታያለን። እናቦከር እንደዚህ አዘጋጀን በኋላ ያው የጋመውን አይተናል። አሁን እንግዲህ እንጨምረዋለን። ውድ ጓደኞች ይሄን ይመስላል። ይሄ አሁን እዛ ላይ ዱቄት ያደረኩት ነው። ነጭ ነጭ ሆኖ ይሄ ማለት ነው። ዘይት የበዛበት ላይ ዱቄቱን ስለሚይዘው ለዛ ነው። ያላ ብስሚላ አያችሁት? ምርጥ ነው የሆነው። እና እንደ እናንተም እንደዚሁ ሰርታችሁ ሞክሩት። ሙያ ይጠቅማል አይከፋም። ጀግናውም እያንቦራገደ ነው።